السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው نحمده ونشكره። እናንተም ካላችሁበት ቦታ ሰላም መልካም ሁኑልኝ የዘወትር ምኞቴ ነው። ኢንሻአላህ ተዓላ ዛሬ በጣም ደስ የሚል እንግዲህ ምርጥ ነገር ነው ይዤላችሁ የመጣሁት። ከመግቢያው ላይ ርዕሱን እንዳያችሁት ሆኖ ያለ ለኡስሚ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ ቪዲዮ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ከወደዳችሁት like አድርጉልን፣ ያስተምራል ብላችሁ ካሰባችሁ share አድርጉ፣ ሀሳብ አስተያየታችሁን በ comment አሳውቁ። Okay፣ እንግዲህ ኢንሻአላሁ ተዓላ ዛሬ በአላህ ፍቃድ በ400,000 ብር ምርጥ የሆነ የብሎኬት ቤት፣ አዎ በ400,000 ብር ምርጥ የሆነ የብሎኬት ቤት አብረን የምናየው ይሆናል። ከዛ በፊት ቅድሚያ ለቻናላችን ቤተሰቦች የተወሰኑ ጥያቄዎችን እንመልሳለን ኢንሻአላሁ ተዓላ። ሁለት ጥያቄዎች ናቸው። እነዛን ከመለስኩ በኋላ ቀጥታ ወደ ዋናው ጉዳይ እገባለሁ። ብዙ የተለያዩ ጥያቄዎች የምትጠይቁ አላችሁ። ጥያቄ እያዳላሁ እየመለስኩ ሳይሆን ብዙ የተሰሩ ቪዲዮዎች አሉ፣ ወደ 160 ምናምን ቪዲዮዎች። እነዛ ቪዲዮዎች እያሉ ወይንም አዲስ ልትሆኑ ትችላላችሁ። ቪዲዮውን ሳትመለከቱ ወይንም ሳታዩ ቀጥታ መጣችሁ ስለምትጠይቁ የተጠየቀ ወይንም ደግሞ የመለስኩትን ጥያቄ አሊያ የተሰራ ቪዲዮ ስለምትጠይቁ ነው ምላሽ ማልሰጥ ማለት ነው። ስለዚህ profile ኤን በመጫን ገብታችሁ ቪዲዮችን ካያችሁ በኋላ ካልገባችሁ ወይንም ደግሞ አይታችሁ ከጥያቄያችሁ ጋር ወይንም ከእናንተ ፍላጎት ጋር የማይመጣጠን ከሆነ ምላሻችሁን ካላገኛችሁ እዛ በኋላ ጥያቄያችሁን ብታቀርቡ ጥያቄያችሁን ማንመልስበት ምንም አይነት ምክንያት የለም። የምናዳላበት ደግሞ ምንም አይነት ምክንያት የለም ማለት ነው። ኢንሻአላሁ ተዓላ እንደየአስፈላጊነቱ ሁሉም ጥያቄያችሁን መመለስ ባለበት መልኩ እንመልሳለን። ነገር ግን ቪዲዮ መጀመሪያ ካያችሁ በኋላ ቢሆን ተመራጭ ነው። እንግዲህ አንደኛው ጥያቄ ምንድን ነው? 120 ካሬ ሜትር ስንት class ይሰራልኛል? ስንት ቆርቆሮ ይሰራል የሚል ጥያቄ ነው። በጣም ኢንሻአላህ ተዓላ ቀለል ያለ ጥያቄ ነው። እንግዲህ 120 ካሬ ሜትር ወደ 70 ቆርቆሮ አካባቢ ይሰራልናል ማለት ነው። በእንጨት ነው በብሎኬት ነው፣ ያን ምንም አይነት ልዩነት አያመጣም። 70 ቆርቆሮ ይሰራልናል። 70 ቆርቆሮ ስንት class መሆን ይችላል ለሚለው ደግሞ 70 ቆርቆሮ እንደ ፍላጎታችን የፈለግነውን ያክል class ማድረግ እንችላለን። እንደ class አመጣጠናችን ነው ማለት ነው። ትልቅ ትልቅ ወደ አምስት class ሊሆነው ይችላል። ወይንም ደግሞ መጠነኛ መጠነኛ አንድ ሶስት አድርገን ከእንደገና ደግሞ ሌላ ደግሞ ጠበብ ጠበብ ያለ ሶስት ማድረግ እንችላለን፣ ስድስት ማድረግ እንችላለን። ብቻ 70 ቆርቆሮ በአጠቃላይ በፈለግነው የ class መጠን ማሰራት ይቻላል ማለት ነው። ሌላኛው ደግሞ ከሚሴ ሶስት ክፍል የጭቃ ቤት አገኛለሁ ነው። የጭቃ ቤት የተሰራ ካለ ከሚሴ አካባቢ የሚሸጥ ሰው ካለ ባካችሁን አገናኙኝ የሚሉ ጥያቄዎች ናቸው። በዚሁ አጋጣሚ በከሚሴና በከባቢዋ ያላችሁ ሰዎች የሚሸጥ ቤት ወይንም ደግሞ የሚሸጥ ቦታ ህጋዊ ቦታ ካላችሁ comment ስር ላይ አስቀምጡልኝ። የቻናሌን ቤተሰብ የማገናኛችሁ ይሆናል ማለት ነው። ወይንም ደግሞ የሚገዛ ሰው አገናኛችኋለሁ። እህታችን እንግዲህ ኢንሻአላህ ትክክለኛ ነገር ታገኛለች ብዬ አስባለሁ ማለት ነው ኢንሻአላህ ተዓላ። Okay፣ አሁን ወደ ዋናው ጉዳያችን ስንገባ በ400,000 ብር የብሎኬት ቤት፣ አዎ በ400,000 ብር ምርጥ የሆነ የብሎኬት 40 ቆርቆሮ ቤት መስራት እንችላለን። በጣም በተመጣጣኝ በቀላል ዋጋ ምርጥ በሆነ በዘመናዊ አሰራር፣ ነገር ግን ትንሽ የማሰብ አቅማችን ተጠቅመን ምርጥ የሆነ ቤት መስራት እንችላለን በ400,000 ብር ብቻ ማለት ነው ኢንሻአላሁ ተዓላ። ያ መሆን የሚችለው እንዴት ነው ምንል ደግሞ ካለን normally 40 ቆርቆሮ መስራት የምንችለው ትክክለኛ በብሎኬት ቤት ሲሰራ እንግዲህ በአሁኑ ሰዓት ባለው የዋጋ ታሪፍ መሰረት የብሎኬት ቤት 40 ቆርቆሮ ለመስራት እስከ ስንት ያስፈልጋል የሚለውን መጀመሪያ እናያለን። ትክክለኛ ሂሳቡ ማለት ነው። ባለው የዋጋ ታሪፍ መሰረት የሲሚንቶ ጭማሪ አለ፣ የብረት ጭማሪ አለ፣ ወዘተረፈ ሁሉም ነገር በጣም ጣራ ነክቶ ነው ያለ እንደምናውቀው ከዶላር ጭማሪ ጋር ተያይዞ እንዲሁም በትላንትና ሁለት የ15 ሀገራትን የምንዛሬ ዝርዝር አቅርቤያለሁ። እንዲሁ ያላደመጣችሁ ካላችሁ link ኡን አስቀምጥላችኋለሁ description box እና comment የመጀመሪያው ላይ ገብታችሁ ማየት ትችላላችሁ። የመላ አረብ ሀገራት፣ አውሮፓ ሀገራትን፣ የተለያዩ 15 ሀገራትን የምንዛሬ ዝርዝር በኢትዮጵያ ስንት እየተመነዘረ እንዳለ አቅርቤያለሁ ማለት ነው። እናም በጣም ጨምሯል ዶላር ምንዛሬ። በዛ ምክንያት ሁሉም ነገር ጣራ ነክቶ ነው ያለው። 50 ቆርቆሮ፣ ይቅርታ፣ 40 ቆርቆሮ ለመስራት የብሎኬት ቤት በትክክለኛ ሂሳቡ እስከ 480 ሺህ የኢትዮጵያ ብር ድረስ ይጨርሳል ማለት ነው። አሁን ባለው በዋጋ ታሪፍ መሰረት 480 ሺህ ብር ከጨረሰ እንዴት ነው በ400 ሺህ ብር መስራት የምንችለው የሚለውን ነገር አብረን ምናይ ይሆናል። እንዲሁም ደግሞ የጭቃ ቤት እንስራ ብንል በአሁኑ ሰዓት ስንት ሊጨርስ ይችላል የሚለውን ደግሞ እናያለን። በቀለል ቀለል አድርጌ ነው ደቂቃ ብዙ ሳልጨርስ ኢንሻአላህ ማሳወቃችሁ ማለት ነው። ምናልባት የጭቃ ቤትን በዚሁ አጋጣሚ መስራት የምትፈልጉ ሰዎች ካላችሁ፣ የጭቃ ቤት እንኳን መስራት ብትፈልጉ 50 ቆርቆሮ የጭቃ ቤት ብትሰሩ በአሁኑ ሰዓት እስከ 400 ሺህ የኢትዮጵያ ብር ድረስ ትጨርሳላችሁ ማለት ነው ለ50 ቆርቆሮ ጭቃ ቤት። እንግዲህ ይህን ያክል ከጨረስን እኔ ደግሞ በዚህ system ለ40 ቆርቆሮ የብሎኬት ቤት ደግሞ ሰርተን 400 ሺህ ብር የምንጨርስበትን system ነው ይዤላችሁ የመጣሁት። አንድ ጊዜ ግር የሆነ ውሃ ልኩ እንትኑ ጭቃ ልስኑ፣ ጭቃ ምርጊቱ፣ ውስጡ መገረፍ እንደዚህ እንደዚህ ብዙ ራስ ከማዞር ቀለል ባለ እንግዲህ አማራጭ የብሎኬት ቤት ብናሰራ ተመራጭ ነው ብዬ ስላሰብኩ ነው ይህን ይዤላችሁ የመጣሁት። እንግዲህ እንዴት ነው የምናደርገው? የብሎኬት ቤት በምናሰራ ሰዓት በመጀመሪያ ያው ትልቁን ሂሳብ የሚወስድብን መሰረቱ እንደሆነ ይታወቃል። ከዛ በኋላ የብሎኬቱ ያን ያክል አይደለም። ምክንያቱም ብሎኬት በአሁኑ ሰዓት አንድ ብሎኬት ከ15 እስከ 22 የኢትዮጵያ ብር የተሸጠ ይገኛል። 40 ቆርቆሮ ላይ ደግሞ ይህን እናሰራ ብንል 40 ቆርቆሮ ላይ ቢያንስ ብሎኬት እስከ ስንት ያስፈልገናል የሚለውን ደግሞ የምናየው ይሆናል። ብሎኬት ከ950 እስከ 1050 ብሎኬት ያስፈልገናል። ያ ማለት partition ኑን ሳያስጨምር ማለት ነው። Partition ማለት ከውስጥ እንግዲህ ለ40 ቆርቆሮ ሶስት class ወይንም ደግሞ ሶስት ክፍል ይወጣዋል። ከውስጥ አንድ ሻወር ሽንት ቤት ያለው ማለት ነው። ሁለቶቹ ጠበብ ጠበብ ያሉ ሆኖ አንዱ ሰፋ ያለ class፣ በጠቅላላ ሶስት class ይወጣዋል ከሻወር ሽንት ቤቱ ውጪ ማለት ነው። እንደዛ ብሎ እንግዲህ ከ950 እስከ 1050 ብሎኬት ሲያስፈልገን partition ውስጥ ደግሞ መከፋፈያ 6 ኢንች ወይንም ደግሞ ባለ 15 የሚባል ብሎኬት ያስፈልገናል። ያንን ሂሳብ ውስጥ አላስገባሁትም ስንት እንደሚያስፈልጋችሁ እንደ ፍላጎታችሁና እንደ በሩ ስፋት ስለሚወሰን ማለት ነው። Okay፣ በ400 ሺህ ብር እንዴት ነው የሚሰራው? በመጀመሪያ በደንብ ከቆመ በኋላ ቆርቆሮ ይመታል። ማለት ብሎኬት ከተደረደረ በኋላ፣ ከተገነባ በኋላ ቆርቆሮ እናስመታለን። ቆርቆሮ አስመትተን ልሾ እናሰራለን። ታቹን ልሾ ካሰራን በኋላ ውስጡን ቀጥታ ምንድን ነው የምናደርገው? አሸዋ ሳናስመጣ፣ ሲሚንቶ ሳናስመጣ፣ ባለሙያ ሳናስገርፍ፣ ሳናስለስን ምናምን ቀጥታ ጅብሰን ነው የሚሰራው ማለት ነው። ቀጥታ ቀለል ባለ ሳንቲም ምንም ያለ ምንም ጭቅጭቅ ቀጥታ ጅብሰን እናሰራዋለን። ኮርኒስ የፈለግነውን የፕላስቲክ ኮርኒስ፣ የጅብሰን ኮርኒስ ማሰራት እንችላለን። ጣጣ የለውም የብሎኬት ቤት ስለሆነ። ግድግዳውን ግን የግድግዳ ጅብሰን ካሰራን በኋላ ቀለም እናስቀባለን። ውጩን እንዲሁ በተጨማሪ ምንም አይነት ልስንም አይሰራም፣ ግርፍም አይሰራም። እንዲሁ እንዳለ ቀለም መቀባት ይችላል። ያ እንኳን መሆን አይችልም፣ ውበት ብዙ ሊኖረው አይችልም፣ ውበት ስለማይኖረው እንደዛ መሆን አይችልም እንኳን ብላችሁ ብታስቡ በቀጥታ ፍንጥር የሚባል አለ። እንደ ሽምብራ ግርፍ አይነት ነገር ነው። ያን ያክል ጊዜ የሚጨርስ አይደለም። ያን ያክል ንብረትም ብዙ ሂሳብም ብዙ ካፒታል የሚያስፈልግ ነገር አይደለም። በ4 ኩንታል በ3 ኩንታል ሲሚንቶ መጠናቀቅ የሚችል ነገር ነው። ለ40 ቆርቆሮ እንዲሁም 4 ኩንታል ከዛ በበላይ 4 ኩንታል እንዲሁም በጣም ብዙ ነው። እንደዛ አድርጋችሁ ፍንጥር ሰጣችሁ ቀለም ማስቀባት ትችላላችሁ። ያ ደግሞ ካልሆነ እንዳለ ዝም ብላችሁ አስቀምጣችሁ አቅሙ ባላችሁ ጊዜ ደግሞ ልስን ወይንም ደግሞ ግርፍ ማስገረፍ ትችላላችሁ። ምንም አይነት ችግር የለም። በእንደዚህ አይነት ሁኔታ በ400 ሺህ ብር 396 ሺህ ነው የመጣው፣ ግን በ400 ሺህ ብር ኢንሻአላህ ምርጥ የሆነ 40 ቆርቆሮ የብሎኬት ቤት ያሰራናል ማለት ነው። ያ ማለት ለብሎኬት ቤቱን ውጩንም ውስጡንም በሲሚንቶ ለማስገረፍ እስከ 2 ቢያጆ ሲኖትራክ አሸዋ ያስፈልገናል። እስከ 25 ኩንታል ሲሚንቶ ያስፈልገናል ውጩንም ውስጡንም አስገርፎ ለማስለሰን። የባለሙያ ደግሞ ከ27 ሺህ እስከ 36 ሺህ የኢትዮጵያ ብር ያስፈልገናል። ካለው ከ480 ሺህ ብር ላይ እነዚህም minus ስትሏቸው ጠቅላላ 84 ሺህ የኢትዮጵያ ብር ቅናሽ እናገኛለን ማለት ነው። ከዛ ላይ 480 ሺህ ብር ላይ 84 ሺህ ስትቀንሱ 396 ሺህ፣ ያ ማለት በ400 ሺህ ብር ምርጥ የሆነ የብሎኬት ቤት ውጩን ውስጡንም በሲሚንቶ ሳናስለስን ውስጡን በጅብሰን አሰርተን ብቻ መጠቀም ወይንም ደግሞ ዝንጥ ያለ ቤት ሰርተን መቀመጥ እንችላለን ማለት ነው ውዶች። Style ማሰራት ፈልጋችሁ ያልገባችሁ ነገር ካለ ወይንም ደግሞ ግልጽ ያልሆነላችሁ ነገር ካለ comment ስር ላይ ጥያቄ ማቅረብ ትችላላችሁ። ጥያቄያችሁን በሚገባ እመልስላችኋለሁ ማለት ነው። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።